ሚኪዬ እንኳን ደህና መጣህ። ስለተገኘ ደስ ብሎናል፣ ስላየንህም ደስ ብሎናል። እግዚአብሔር አምላክ ደግሞ በደንብ ተሽሎ እንድናይህ ተመስገን። እግዚአብሔር ይባርክ፣ እድሜ ጤና ይስጥ። አንተና ዘላለም ደም መላሽ ብያችኋለሁ። እነዛ ደግሞ ጨርጨሬዎቹ በስማም አሁንም እኮ ሚኪን ሲያዩት ልክ አንድ ስጋ እንደዚህ ተጥሎ 10 ውሻ የከበበው ነው የሚያስመሰሉት። እንደዚህ እንደዛ አረጋቸው ስላዩት ብቻ አልሞተማ። እነሱ ጫካ ውስጥ ለጅብ ጥለውት ነበር የሄዱት፣ እሱ ተገኘ። እኔ እንጃ ያስልባቦት እግዚአብሔር ለሱማ እኔ እሱንማ የስራውን መሰጠት አለበት። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ በሌላ ቪዲዮ ከች ብዬላችኋለሁ። ሚኪዬ ትናንትና ስላየን ደስ ብሎኛል። እንኳን ደስ አላችሁ። At least አይተነዋል። እዛ ጫካ ውስጥ ድፍት ብሎ እንደዛ በአፍጢሙ ተደፍቶ እውነት እሱን ያየ ያላዘናለ ብዬ አላስብም። ምክንያቱም እንዴት ተደፍቶ እንደተገኘ ታውቃላችሁ። እና እግዚአብሔር እንኳንስ እንደዚህ በቁጭ ብለህ ድምፅህን ሰማንክ እና ተመስገን ትርታ እግዚአብሔር እድሜ ጤና ይስጥ። ጀግና ብያችኋለሁ። አንተና ዘላለም እውነቴ ነው፣ ደም መላሾች ናችሁ እና እግዚአብሔር አምላክ እድሜ ጤና ይስጣችሁ ለእናንተ። እውነት እንደናንተ አይነቱን ያብዛልን። ምቀኞችን ደግሞ ከምድረ ገጽ ያጥፋልን። መቼም ሀገራችን ላይ ምቀኛ ነው የበዛው። እውነቴን ነው። እውነት አላቅም ብቻ እና እቺ ካናዳ ተብዬዋ ማለት ነው። እውነቴን ነው የምላችሁ። ዛሬ እኮ እውነት አንድ ነገር ልበላችሁና ትናንትና የትናንትና ቅድሚያት ቅድሚያት በሉት ቅድሚያት ለሚኪ ቅድሚያት ትሆናለች እንግዲህ ያን ጊዜ የተደረገውን ድርጊት እሷ ብቻ በዓለም ላይ የተደረገባት ይመስል ቢሆን እንኳን እሷ ብቻ ይመስል ዛሬ መታ የልጅ ልጅ ላይ እንደዛ አይነት የወረደ ነገር ማድረግ እኔ እንጃ፣ እኔ እንጃ። እኔ በጣም ከሷ አልጠብቅም። አንቱ አልልም። ሰው አንቱ የሚባለው ክብር ላለው ክብር ስጥ ነው እና ለሚያከብር ሰውን ለሚያከብር ነው። ሕፃንም ቢሆን ስታከብሩት ነው የሚወዳችሁ። ካላከበራችሁት ዝም ብላችሁ እንዳመጣላችሁ የምትናገሩ ከሆነ ያ ሕፃንም ለእናንተ ተንኮል ነው የሚያስበው። ገባችኋል? ስለዚህ እንደዚህ የድሮን ቂም ይዘሽ ዛሬ ተንኮል እንትን ከምትይ ምን ነው የልጅ ልጅ እኮ ካደርሽ ነበረ። ወልደሽ ከብደሽ ብር አለሽ፣ በብርሽ ጭንቅላሽን ሰርተሽበት እሺ ትናንት ተበድያለሁ፣ እግዚአብሔር ግን ትናንትና ብዙ መከራ አሳልፌያለሁ፣ ግን ይህንን መከራዬን ደግሞ በብር እግዚአብሔር ሁሉን ነገር ሰጥቶኛል። ስለዚህ ኑሮ ይዤ ልጅ ወልጄ ይሄን የበደለኝን ሰው ሰው ሆኜ ማየት አለበት ብለሽ መበቀሉ ነው ጥሩ ወይስ መተሽ የልጅ ልጅሽን መተሽ እንደዚህ እንደ ተራ ሰው ወርደሽ ልጁን በጫካ ውስጥ ለስንት ለሀገር ለአንድ ሰው አይደለም ለስንት ለሀገራችን የቆመውን ለሚስኪን የስንቱን እንባ የጠረገውን ጀግና አስሮ እንደዚህ ማድረግ ነው? ብርሽን እየበተንሽ ወይ ከብርሽ አልሆንሽ ወይ ከአይምሮሽ አልሆንሽ። አሁን ይሄ ሰላም ይሰጥሻል? ይሄ እውነት ሰላም ይሰጣል? በቀል እኮ ብዙ በቀል አይነት አለ። በቀል እኮ አይነት አለ። ይሄ ደግሞ በቀል የሚያስገባ ነገር አይደለም። በቃ በዛን ሰዓት life ነው። አንቺም ወደሽውም ሊሆን ይችላል። Life አሳለፋችሁ በቃ ሳይሆን ቀረ። የኢትዮጵያ ወንድ ብቻ ነው እንዴ አፍቅሮ የሚተው? አይደለም፣ ሁሉም ጋርም አለ። ሴትም እኮ አፍቅራ ትተዋለች አይደል እንዴ? የትን ታዲያ የድሮ ታሪክ ይዘሽ መተሽ ዛሬ ተንኮል ከምታስቢ ምን ነው አይምሮሽን ሰርተሽበት የልጅ ልጅ ይዘሽ ዛሬ ከብደሽ ራስሽን ብታስከብርበት ምን አለበት ነበር? ተንኮል ይዘሽ መተሽ እዚህ ጋር እነሱን በጥብጠሽ ሰላም ታገኛለሽ እንዴ? ወይ ከብርሽ አልሆንሽ ወይ ያሰብሽው አልተሳካልሽ። Even ብትሳካ አንድ ሰው ነው የምትገዪው እኮ ወይ አስታሳክቶልሻል፣ አባትየውንም አግኝተሻል። ከዛ ውጭ ምንም ምንም ሰላም እኮ አይሰጥሽም። ምንም መቼም ሰላም አይኖርሽም። ምንም ሺ ጊዜ አንጀትሽ ቅቤ ቢጠጣ ሰላም የለውም። ሰው ያጠፋ ሰው ሰላም የለውም። አይደለም አጥፍተሽ አሁን ራሱ ሰላም አይኖርሽም። ሰላማዊ እንቅልፍ አተኝም። እንዴት ከዛ ድረስ መተሽ የልጅ ልጅሽን እዚህ ጋር ትበቀያለሽ? Shame ውርደት እኮ ነው። እኛ ታዲያ ከእናንተ ምን እንማር? እኛ እኮ ከእናንተ ጥሩ ነገር ስንይዝ ነው ጥሩ ትውልድ የሚፈጠረው። እናንተ ተንኮል የቅድሚያት እንትን መዘዝ ይዘሽ መተሽ እዚህ ጋር እንትን የምትይው ስለ እናትሽ አውርተሻል። አዎ ያን ጊዜ እኮ በአንቺ ላይ ብቻ አይደለም እኮ እናትሽም የሚተዳደሩበትን ተናግረሽ ነበረ። ታዲያ አንቺ ላይ አዲስ ነው እንደ ይሄ ነገር? እንደዚህ መተሽ እንደዚህ የምንንሰፈሰፍለትን ጀግና እንደዚህ ያደረግሽው እኛ የማናቀው ለማናቀው ሰው እየደረሰ የማናቀውን ሰው እንባ እየጠረገ እንደ ሰው ስላሰብን ብቻ ሰው ስለሆንን ብቻ ሁለት ቀን ሲጠፉብን ወዴት ገቡ ምን ሆኑ የምንለው? እሺ እንደ ሰው ስለምናስብ ነው። እንደ ሰው ብታስብ ኖሮ ይሄንን ሰውዬ በእንደዚህ መንገድ አትበቀው ነበረ። ብትበቀው ወልደሽ ከብደሽ በቃ ሀብታም ሆነሽ በብርሽ ተጠቅመሽ ያን ጊዜ ይሄ ራሱ በቀል ነበረ። ብታሰሩ ኖሮ ማለት ነው። ብታሰሩ ጭንቅላትሽ። ስንቶቻችን በደል ደርሶብናል። ግን እንደዚህ እንዳንቺ ተንኮል በቀል ይዘን አናውቅም። ይልወጥ በቃ ምን ብለን ነው የምንተወው? ለምን ራሽን ምንትን ማለት ነበረብሽ። ዞረሽ ዞረሽ እንትን ውስጥ ተንኮል ውስጥ ትገቢያለሽ። በተለይ ደግሞ አክስት ተብዬዋ አንቺ አክስት ነሽ እንዴ? ገና እኮ ሲያዩት እኮ ሚኪን እንዲህ ነው ያደረጋቸው። ገና ሚኪን ሲያዩት፣ ምክንያቱም እነሱ ገለውታል። ሲያዩት ግን ደነገጡ። ልክ እንዴ ነው አንድ ስጋ እንዴ የተጣለለት ውሻ የለም ለ10 ውሻ አንድ ስጋ እንደዚህ ሊቧጨቁበት። ምክንያቱም አክስትየዋን ብር ደፍኗታል። አሁንም ከተነሳ እኮ እንትን ይለናል ብላ ነው እንደዚህ እንደዚህ ነው ያደረጋት። ምክንያቱም ታውቀዋለች። ጀግና እኮ እንዲህ ነው ያስፈራል። ጀግና እኮ ገና ግንባሩ ነው እንደ አንበሳ የሚያስፈራው። ጀግና ማለት እንደዛ እኮ ነው። በውስጡ ተንኮል የለበትም። ለሰው ደራሽ ነው፣ አይፈራም። ጀርባውን እኮ ጀርባውን አለም እየሰጠ ያለው ግንባሩን እንደ ወታደር እየሰጠ ነው። ከስንት ጥላት ጋር የሚጋፈጠው ለራሱ ጥላት እኮ አይደለም፣ ለህዝብ፣ ለሰዎች ጥላት፣ ለሚስኪኖች ጥላት ከእነሱ ጋር እኮ የሚጋፈጠው ልክ እንደ ወታደር ማለት ነው። እንዳንቺ አይደለም ታዲያ። ለዛ ነው የፈራሹ። በቃ ለምን ታውቂዋለሽ? ሚኪን ስታሳድጊው ታውቂዋለሽ። አሳደግሽው ልበል እንጂ ምን እሱ አንቺ ያሳድገሽውማ እንደዚህ መልካም ልጅ አይሆንም። እሱ እንዴት ነው በአንቺ እጅ ያደገ ሰው ነው እንዴ እንደዚህ ለህዝብ የሚደርሰው? ልክ እንደ ልጅሽ ልጅሽስ ራሱ አንደኛ አጋች አይደል እንዴ? ስለዚህ ተባባሪ ስለሆነ የሚሆነው እንዴት ሚኪ በአንቺ እጅ ያድጋል? በፍጹም ሊሆንም አይችልም። ምክንያቱም አንቺ ልጅ ቢኖርሽ እንደዛ ስለሆነ ማለት ነው። እና አባትየውን እሱ ይሄን እኮ አንቺ ወንድሜ ወንድሜ ብለሽ አቤት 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 ይሄን አንቺ በጎን ወቅተሽዋል። አባትየውን ራሱ በቃ ብር ነው ብር ደፍኖሻል። አይምሮሽን አይንሽ ተጨልሟል። ልብሽ ተደፍኗል በብር። ወንድምሽንም እዛ ጋር ታጠቂዋለሽ። እርግጠኛ ነኝ። እርግጠኛ ሆኜ የምነግራችሁ ወንድምየውም ይሄን የሆነ ነገር አድርገዋለች። ምክንያቱም እሷ እንደዛ ለብር ነው እንደዚህ የሆነችው። በዚህ ህፃን ልጅ ላይ እንደዚህ ያደረገች እንዴት ነው ከወንድሟ ላይ ደግሞ እንትን የማትለው ዞር የማትለው? እንዲ ወንድሟንማ የሆነ ነገር አድርገዋለች። ምክንያቱም ያቺ ብር አላት በቃ የድሮ በድሮ ነው እንትን ያለችው ብሯን እንትን እያለች በቃ ይችኛዋ በብር ልቧ እንዲደፈን አድርጋለች። ያኛውም ወንድምየው ካሜራማን ተብዬውም እኮ በቃ እንደው ትንሽ አፉን እንዲይዝ ስላደረገላችሁለት እንጂ እሱም ጨቅ ያለ ብትሰጡት ኖሮ ይሄን ብዙ ነገር አድርጎ ነበር። ብቻ እግዚአብሔር የለም አንዳንዴ ከብዙ ንፍሮ ውስጥ አንድ ባቄላ ጥሩ ትወጣለች ያልበሰለች አይደለም። እግዚአብሔር የሚኪ አምላክ ደግሞ ሲረዳው አንድ ሰው ከውስጣችሁ ስለወጣና ስላጋለጣችሁ ነው እንጂ እናንተማ ነካ አረጋችሁ ጫካ ጣላችሁት። በቃ በራሱ ጊዜ ነው የሞተው ትላላችሁ። ለምን እንደዚህ በስርዓት አገሉትማ? ነካ አረጋችሁት፣ በቃ በራሱ ጊዜ እዛ ይሞት። ስለዚህ በቃ እሱ ሞቷል፣ አልነካኑም፣ ብቻ እንደዛ አደረግነው፣ በራሱ ጊዜ ነው የሞተው ትላላችሁ። Even በራሱ ጊዜ ቢሞት ራሱ ሰላም እኮ የላችሁም እናንተ መስሏችሁ ነው እንጂ ማለት ነው። ሰላማዊ እንቅልፍ አተኙም። Even ዛሬ እንኳን ሰላማዊ እንቅልፍ አተኙም ከእንግዲህ በኋላ። ለምን ከብራችሁ አልሆናችሁም? በቃ የሆነ የለም ምስቅልቅላችሁ ነው የሚወጣው። የንጹሐንን ፈጣሪ ለንጹሐን የቆመ አምላክ ወዴት ሄዱ? እንኳን ንጹሐንን እናንተንም አቁሞ የለ እንዴ? እናንተንም እንደፈለጋችሁ ተንኮል ስትሰሩ እኮ እግዚአብሔር እኮ ለሁሉም አንድ ነው። ምን ይደረግ? ስለዚህ እነሱን የፈጠረ አምላክ እናንተን የፈጠረ አምላክ የተለያየ መስሏችሁ ነው? እናንተ ተንኮለኞች የምትኖሩ በሰላም ንጹሐኑ ደግሞ እየተበደለ ሰላም የማይኖር እንደዛ ነው ይመስላችሁ። እሱ እግዚአብሔር ደግሞ ያሰባችሁትን እኮ ይሰጣችኋል፣ የስራችሁን ይሰጣችኋል። አይቀርም አይቀርም። ግን ለሀገር የሚጠቅም ጀግና፣ እንደዚህ ለህዝብ ስንት እንባ የሚጠርግ ጀግና እንደዚህ ስታደርጉ ግን በጣም በጣም ይከብዳል። እኔ በተለይ በስመ አብ እውነቴን ነው። እኔ በተለይ አክስቴ ተብዬዋ እግዚአብሔር አምላክ እውነቴን ነው የምልሽ የስራሽን ይስጥሽ። ለብር ብለሽ እንደዚህ ጅብ መሆንሽ ማለት ነው። እውነቴን ነው። እንደዛ አይኮንም። ሚኪን ስጠኝ ብትይው አይሰጥሽም። ካለው ላይ ነበር ከፍሎ የሚሰጥሽ። ሚኪ ስጠኝ ብር ቸገሬ ብትይው አይሰጥሽም። እንኳን ለአንቺ ላክስቱ ለማንም የሚሆን ልጅ ነው። ለማያውቃቸው ሲያለቅሱ አልቅሶ ነው። ማደሪያ የለንም ቢሉ እኮ አሳድሮ ነው። ስንቱን እናውቃለን እኮ። ግን በአንቺ ልክ ደግሞ ተንኮለኛ እንደዛ አይተንም አናውቅም። ወይ ከልክሎሽ ወይም ደግሞ የሆነ ነገር እንኳን አርጎሽ በሆነ የተንኮልሽ ደባ ነው። እና ውድ ቤተሰቦቼ እንግዲህ ትንሽ ያው ሀገራችን በጣም ያስጠላል። በተለይ አሁንማ አላውቅም እኔ ጀግኖቻችንም እየጠፉ ነው። እና ሚኪ ማን ተመስገንዬ ዘላለም እባካችሁ የነበልባልንና የዘላለምን ወይም ደግሞ አዲስ ጎንጆ ኧረ መላ በሉ። በጣም እውነቴን ነው የምላችሁ፣ በጣም የሚያስፈራ ነገር ነው። አዲስ ጎንጆ ወይም ዘላለም በጣም ቆይቷል ከጠፋ እኮ። በመሀል ቪዲዮ ለቆ ደለተው እንጂ በጣም በጣም ረዥም ጊዜ ነው ቪዲዮ ራሱ ተለቀቀ እና ነበልባል እና የያዙት case በጣም ያስፈራል። ታውቃላችሁ፣ ከመልኮ ከአምልኮ ጋር የተያያዘ ነገር ነው እና እባካችሁ ፊታችሁን ወደ እነሱ አዙሩ። የተገኛችሁ እግዚአብሔር አምላክ እንኳን ለዛ ደረሳችሁ። ደግሞ ጠፍታችሁ ላላችሁ ደግሞ እግዚአብሔር ይድረስላችሁ። ይሄንን ለማለት ነው። እባካችሁ እባካችሁ ተመስገንዬ እንግዲህ ጀግኖች ናችሁ። አሁን ጀግንነታችሁ ፍቅራችሁ ይብዛላችሁና እባካችሁ ቶሎ ብላችሁ ለነዛም ጀግኖች እንደው ምን ላይ እንደደረሱ አሰሙን። እውነት በደናቸውማ አይመስለኝም። ደግሞ እግዚአብሔር አምላክ አያድርገው፣ ግን ድረሱላቸው ለማለት ያህል ነው። ሀገራችን በጣም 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 እንትን ይላል፣ ይከብዳል። ምክንያቱም አላቅም ተሳቀው ነው የሚኖሩት፣ በጣም ተሳቀው ማለት ነው። እኔ እንጃ ብቻ እኔ ምን አይነት እኔ ባለፈው ሄጄ ምን አይነት ነገር አይቼ እንደመጣው በነግራችሁ እውነቴን ነው። አገራችሁን የአገሬን ወይ እንድትሉ ያሰኛችኋል፣ እውነት ለመናገር ማለት ነው። እና ሁላችሁም በስደት ያላችሁ ቤተሰቦቼ እግዚአብሔር አምላክ በስደት ምንም አይንካችሁ፣ እድሜ ጤና ይስጣችሁ። ይሄንን ለማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ሁኑልኝ። መልካም ምሽት። ቻው።